ሰላም ጤና ይስጥልኝ ተመልካቾቻችን፣ ይህ አዲስ ዴይሊ ነው። የ2016 የ12ኛ ክፍል ውጤት በዛሬው ዕለት በይፋ ተለቋል። ከአሁን ሰዓት ጀምሮ ውጤታችሁን ማወቅ ትችላላችሁ ተብሏል። በዚህኛው ቪዲዮ የ2016 የ12ኛ ክፍል ፈተና ውጤትን በተመለከተ ዝርዝር መረጃ እንሰጣችኋለን። እንዲሁም ደግሞ በቀላሉ ኮምፒውተራችሁንና የእጅ ስልካችሁን በመጠቀም ውጤታችሁን እንዴት ማወቅ ትችላላችሁ የሚለውን አንድ በአንድ በዚህኛው ቪዲዮ አሳያችኋለሁ። እንግዲህ የ2016 የ12ኛ ክፍል ፈተናን በተመለከተ የትምህርት ሚኒስቴር ሚኒስትሩ ፕሮፌሰር ብርሃኑ ነጋም መግለጫ ሰጥተዋል። እንደሚታወቀው የ2016 የ12ኛ ክፍል ፈተና የተፈተኑ ተማሪዎች ብዛት 684,205 ተማሪዎች ናቸው ፈተናውን መውሰድ የቻሉት። ከነዚህ ውስጥ ይፋ እንደሆነው ማለፍ የቻሉት 5.4% ያህል ተማሪዎች ናቸው። ይህም ማለት የ2016 የ12ኛ ክፍል ፈተና ከተፈተኑ 684,205 ተማሪዎች መካከል ወደ ዩኒቨርሲቲ መግባት የቻሉት፣ ማለትም ማለፊያ ነጥብ ያመጡት ተማሪዎች ብዛት 36,409 ብቻ እንደሆነ ይፋ ተደርጓል። እንደ ፕሮፌሰር ብርሃኑ ነጋ መረጃ ከሆነ 2016 የ12ኛ ክፍል ፈተና አስፈትነው አንድም ተማሪ ማሳለፍ ያልቻሉ ትምህርት ቤቶች ብዛት 1363 ነው። 1363 የሚሆኑ ትምህርት ቤቶች አንድም ተማሪ ወደ ዩኒቨርሲቲ ማሳለፍ ሳይችሉ ቀርተዋል። በ2016 ፈተና ከተፈተኑ ተማሪዎች ከፍተኛ ውጤት የመጣው በትግራይ ክልል እንደሆነ ታውቋል። በትግራይ ክልል ፈተናው የተሰጠው ከ700 ነው፣ የታረመው ከ700 ነው። ከፍተኛ ውጤት የተመዘገበውን በዛ ነው። ቀላሚኖ ከሚባል ትምህርት ቤት አንድ ወንድ ተማሪ 675 ከ700 በማምጣት ከፍተኛ ውጤት የተመዘገበው ትግራይ ክልል ነው። ከዛ በመቀጠል በተፈጥሮ ሳይንስ ከፍተኛ ውጤት የተመዘገበው ከ600 ነው የታረመው በሌላው የኢትዮጵያ አካባቢ 575 ከፍተኛ ውጤት በተፈጥሮ ሳይንስ ሲመዘገብ፣ በማህበራዊ ሳይንስ ደግሞ 538 ከፍተኛ ውጤት ተመዝግቧል ማለት ነው። ከአጠቃላይ በሀገሪቱ ከሚገኙ ክልሎችና የከተማ መስተዳድሮች ከፍተኛ ተማሪ ያለፈበት አካባቢ አዲስ አበባ ነው። አዲስ አበባ ከተፈተኑ አጠቃላይ ተፈታኞች 10,690 ያህል ተማሪዎችን በማሳለፍ በቀዳሚነት ተቀምጧል ማለት ነው። እንግዲህ ፈተናውን ከወሰዱ 684,205 ተማሪዎች መካከል ወደ 29,118 የሚሆኑት ፈተናቸውን ወስደው የነበረው በኦንላይን እንደሆነ ይታወቃል። እንግዲህ በኦንላይን ከተፈተኑ ተፈታኞች መካከል ወደ 26.6% የሚሆኑት ማለፋቸውን ነው እንግዲህ ፕሮፌሰር ብርሃኑ ነጋ የተናገሩት። አሁን ደግሞ የ12ኛ ክፍል ተፈታኞች ውጤታችሁን እንዴት በቀላሉ የትም መሄድ ሳይጠበቅባችሁ በምታገኙት ኮምፒውተራችሁ ወይም በእጅ ስልካችሁ እንዴት ውጤታችሁን ማወቅ ትችላላችሁ የሚለውን አንድ በአንድ አሳያችኋለሁ።
የ2016 የ12ኛ ክፍል ፈተና ውጤታችሁን ከአሁን ሰዓት ጀምሮ ማወቅ ትችላላችሁ። እንዴት በቀላሉ በኮምፒውተራችሁና በእጅ ስልካችሁ ውጤታችሁን ማወቅ ትችላላችሁ የሚለውን አንድ በአንድ አሳያችኋለሁ። እንግዲህ የ12ኛ ክፍል ውጤታችሁን ማወቂያ ሶስት መንገዶች አሉ። የመጀመሪያው በፈተናዎች የትምህርት ምዘናና ፈተናዎች ይፋዊ website አለ። በዛም በቀላሉ ማወቅ ትችላላችሁ። በአጭር የጽሁፍ መልእክት 6284 ላይ በሱም አማካኝነት ውጤታችሁን ማወቅ ትችላላችሁ። እንዲሁም የመጨረሻው በቴሌግራም የፈተናዎች የትምህርት ምዘናና ፈተናዎች አገልግሎት ያዘጋጀው የቴሌግራም bot አለ። እዛ ላይም ስማችሁንና registration ቁጥራችሁን ማለትም admission ቁጥራችሁን በማስገባት በዛም ውጤታችሁን በቀላሉ ማወቅ ትችላላችሁ። ስለዚህ በእንዴት በ website ኡ ማወቅ ትችላላችሁም እንዲሁም የቴሌግራም bot ኡ ምን ይመስላል የሚለውን አጠር ባለ መልኩ አሳያችኋለሁ ማለት ነው። እኔ የምጠቀመው Chrome ስለሆነ በኮምፒውተር የምትጠቀሙ በ screen ኑ ላይ እንደምትመለከቱት result.eaees.et ብላችሁ search በምታደርጉበት ሰዓት እንደምትመለከቱት በ screen ኑ ላይ ትክክለኛው የትምህርት ምዘናና ፈተናዎች አገልግሎት ይፋዊ website ይከፍትላችኋል። የምትጠቀሙት በስልክ ከሆነም በተመሳሳይ Chrome ወይም ሌላ browser ኣችሁን ትከፍቱና በተመሳሳይ መልኩ result.eaes.et ብላችሁ search በምታደርጉበት ሰዓት እንደዚህ አይነት ያመጣላችኋል ማለት ነው። እንደምትመለከቱት check result የሚል አለ። Check result፣ so check result ላይ ማስገባት የሚጠበቅባችሁ ነገር አለ። የመጀመሪያው registration number ይጠይቃችኋል። ሁለተኛ የመጀመሪያ ስማችሁን እንድታስገቡ ይጠይቃል ማለት ነው። በመሆኑም registration number የሚለው box ላይ የተሰጣችሁን registration number ኣችሁን ታስገባላችሁ። ባለ ስድስት digit የተሰጣችሁን registration number ታስገባላችሁ። ከዛን ስማችሁን ታስገቡና እዚህ ጋር እንደምትመለከቱት check result በምትሉበት ሰዓት ውጤታችሁን በቀጥታም ያሳያችኋል ማለት ነው። ምናልባት ግን በተለያየ አጋጣሚ የ admission ቁጥራችሁን ወይም የ registration ቁጥራችሁን፣ ባለስድስት digit የሆነውን registration number ኣችሁን የረሳችሁ ከሆነ ደግሞ እዚህ ጋር በሰማያዊ ጽሁፍ ያለችው forgot admission number ምትለዋን እሷን በመጫን፣ ቆይ ላሳያችሁ። Forgot admission number ምትለዋን ስንጫን እንደምትመለከቱት ስማችሁን እንድታስገቡ፣ የአባታችሁን ስም እንድታስገቡና የአያታችሁን ስም እንድታስገቡ ይጠይቃል። ይሄን በትክክል spelling ሳትሳሳቱ የራሳችሁን ስም፣ የአባታችሁን ስምና የአያታችሁን ስም ከሞላችሁ በኋላ check result የምትለውን በምትጫኑ ሰዓት በተመሳሳይ መልኩ ውጤታችሁን ያሳያችኋል ማለት ነው። ስለዚህ ወደ ዋናው እንመለስና ሌላው ትምህርት ሚኒስቴር ይፋ ያደረገው ማንኛውም አይነት ውጤታችሁን ከተመለከታችሁ በኋላ በውጤቱ ላይ ቅሬታ ከተሰማችሁ ወይም የታረመበት መንገድ ልክ አይደለም፣ ውጤቴ ስህተት አለበት በሚል ቅሬታ ማቅረብ ካስፈለጋችሁ በቀላሉ ቅሬታችሁን ማቅረብ ትችላላችሁ ተብሏል። ለዚህም ደግሞ እዛው website ላይ ከዚህ home ከሚለው section አጠገብ ያለው complaint የሚለው ቅሬታ የምታቀርቡበት section ነው። እሱን በመጫን ቅሬታችሁን ማቅረብ ትችላላችሁ። በተመሳሳይ ከ website በተጨማሪ በ SMS ቅድም በገለጽኩት 6284 አጭር የጽሁፍ መልእክት መላኪያ ላይ እዛ ላይም registration number ኣችሁንና ስማችሁን ብቻ በመላክ ውጤታችሁን ማወቅ ትችላላችሁ። ያው 6284 ላይ መልእክት በምትልኩ ሰዓት normal SMS የምትከፍሉትን ያህል ክፍያ ያው እሱ ይቆርጣችኋል ማለት ነው። So በዚህ መልኩ website ኡን በመጠቀም ውጤታችሁን ማወቅ ትችላላችሁ። ሌላው ውጤት ማወቂያ መንገድ ቴሌግራም ነው። እዚሁ website ኡ ላይ ሳትወጡ ከላይ በስተቀኝ በኩል ቴሌግራም የምትለው ቦታ ላይ ስትጫኑ go to the bot ይላል። So እሱም በምትጫኑ ሰዓት በቀጥታም ወደ ቴሌግራም የትምህርት ፈተናና የትምህርት ምዘናና ፈተናዎች አገልግሎት ወዳዘጋጀው የቴሌግራም bot ይወስዳችኋል። So እሱ ላይ ከገባችሁ በኋላ በምትመለከቱት መንገድ start ትሉታላችሁ። Start ስትሉት registration number ኣችሁንና ስማችሁን እንድታስገቡ ይጠይቃችኋል። በዚህም registration number ኣችሁንና ስማችሁን በማስገባት በዚህ በምትመለከቱት መንገድ ውጤታችሁን ያሳያችኋል ማለት ነው። እንግዲህ እንደዚህ በቀላሉ የትም መሄድ ሳይጠበቅባችሁ፣ ክፍያ መክፈልም ሳይጠበቅባችሁ ያላችሁን የኮምፒውተር እና የስልክ አማራጭ በመጠቀም ብቻ የ2016 የ12ኛ ክፍል ፈተና ውጤታችሁን ማግኘት ትችላላችሁ። ስለተመለከታችሁን እናመሰግናለን።
12ኛ ክፍል ተፈታኞች መልካም እድል እንመኛለን። ቻናላችንን subscribe ማድረግ እንዳትረሱ። እናመሰግናለን።